ያቺ የትንሽዬዋ ደሴት ሀገር የባርቤዶስ ጠቅላይ ሚኒስትር በቆሙባት ምድር አንዳች መንፈስ ቢሞላቸው እንዲህ አሉ።
I stand here clothed in the spirit of Adwa demands of us.
ዛሬ እዚህ ቦታ ላይ የቆምኩት በአድዋ የድል መንፈስ ነው።
Conscious that it was that battle within 24 hours that shook the confidence of the powers of Europe, but inspired the people of Africa and the children of the African diaspora.
አፍሪካና ልጆቿ የተነቃቁት፣ የይቻላል መንፈስ የታየበት፣ የጨለማው ዘመን በብርሃን የተተካበት ነው። አሁን እዚህ ያለነው በፓን አፍሪካኒዝም መስራች አባቶቻችን ትግል ነው።
በእርግጥም ይህ ቀን ለድል አድራጊዎቹ ብቻ ሳይሆን ያልሸነፍ ባይነት መንፈስ ያጎናጸፈው ለጥቁር ሕዝቦች ጭምር ነው። ወቅቱ አፍሪካ በአውሮፓውያን ቅኝ ግዛት ቀንበር ውስጥ የወደቀችበት፣ ሀያላኑ ደግሞ አህጉሪቱን ሊቀራመቱ የተነሱበት ዘመን። ከወዲህ ደግሞ ይህንን ታሪክና ህልማቸውን የሚያበክን አንዳች ክስተት ተፈጥሯል። ይህ 1888 ዓ.ም የተከሰተ ጥቁሮችን ቀና ያደረገው የአድዋ ድል ነው።
አድዋ አስተሳሰብን የቀየረ ጦርነት ነው። እነሱ ነጭ ጠንካራ ነው፣ ጥቁር ደካማ ነው ብሎ መጽሐፍ ጽፈዋል። ነጭ ጀግና ነው፣ ጥቁር ፈሪ ነው ብሎ መጽሐፍ ጽፈዋል። ያ መጽሐፋቸው አንደኛ ድጋሚ ተገልጦ እንዳይነበብ፣ ሁለተኛ አስተሳሰባቸው ተቀይሮ የሰው ልጅ ሁሉ እኩል ነው ብለው ሌላ መጽሐፍ እንዲጽፉ አድርጓል።
የአድዋ ድል ሚስጥር አብሮነት የፈጠረው አንድነት ነው። ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ኢትዮጵያውያን የአፄ ምኒልክን የአገር ጥሪ ተቀብለው በአንድነትና በህብረት ወደ አውደ ግንባር መትመማቸው ዋነኛ የድሉ ሚስጥር ነው።
በንጉሱ ላይ ያኮረፉ ሰዎች ነበሩ። የክፍለ ሀገር ገዢዎች በየጁ እነ ደጃዝማች ጓንጉል ዘገየ፣ በአፋር እነ ሸቅጦላ፣ በትግራይ እነ ራስ ስብሐት አረጋዊ፣ እነ ደጃዝማች አጎስ ተፈሪ አኩርፈው ነበረ፣ አምፀውም ነበረ። ጠላት ሲወረን ግን ያ እርስ በርስ ሲናቆሩበት ሲኳረፉበት የነበረውን ጉዳይ ትተው የጋራ ጠላታቸውን ለማጥፋት ሆ ብለው ነው በአንድ ላይ የሄዱት።
እኛ ያሸነፍነው አድዋን አንድ ስለሆነ ነው። አንድ የሆነ የተባበረ ኃይል ድር ቢያብር አንበሳ ያስር ይባላል። ይህን የሚመስለው አድዋ ብዙ ያስተምረናል። ይሄ በህብረት ደረጃ ነው።
ሌላኛው ኢትዮጵያውያን በመተባበር አንድነታቸውን ያሳዩበት፣ ከአድዋ እኩል በጦርነት ሳይሆን በመተባበር ድህነትን ማሸነፍ እንደሚቻል ያሳየው ታላቁ የህዳሴ ግድብ ምንም ነገር በትብብር የማሸነፍ ምልክት ተምሳሌት ተደርጎም ይወሰዳል።
አባይ ለኢትዮጵያውያን ብዙ ተብሎለታል። በአሁኑ ጊዜ ደግሞ በወንዛችን መጠቀም አባይን መገደብ ለሕልውናችን አማራጭ የሌለው ውሳኔ ነው። ስለዚህ የህዝብ ድጋፍ፣ የህዝብ አንድነት ምንም የማያሳካው ነገር የለም።
የአባይ ግድብ መገደብ አሮጊቷ፣ መነኩሴው፣ ለማኙ፣ እንደኔ አይነት ጡረተኛው ከሚያገኛት ገንዘብ ነው። አንድም ብር ሁለትም ብር ትንሽ ነው ተብሎ አይደለም። ጠጠር በጣልክ ቁጥር ጠጠሩ እያደገ ነው የሚሄደው እና ሁሉም ሰው ያንን ግድብ ገድቧል። የጋራችን ነው። የኢትዮጵያዊነት መለያችን ነው።
ኢትዮጵያውያን ያኔ የክተት አዋጁን ሲሰሙ በአንድነት ወደ አድዋ በመትመም በሀገራቸው ጉዳይ ልዩነት እንደሌላቸው አሳይተዋል። ዛሬ ደግሞ ሀገርን ለመገንባት ልዩነታቸውን በመተው በመተባበር ሀገርን መገንባት እንደሚገባቸውም ተመላክቷል።